መዳሞች እናንተ አመመኝ በምትሏቸው ሰዓት ያገኙትን መድኃኒት ሲሰጧችሁ እሺ ብላችሁ አትውሰዱ እህቶች። በሁለቱም ታፋችን ላይ እና ሁለቱም ጡንቾቻችን በኩል የጠባሳው ምልክት ያሳያል የደም ካንሰር ያለበት ሰውና። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ውዶቼ? እግዚአብሔር ይመስገን እኔ ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ ውድ ቤተሰቦቼ። ውዶቼ ሰሞኑን ትንሽ ጠፋሁኝ። ትንሽዬ የሆነ ጭንቀት ውስጥ ነገር ነበርኩኝ። እግዚአብሔር ይመስገን አልፏል እና ግን ዛሬ ከእናንተ ጋር ማውራት ፈልጌ ወደ እናንተ ጋር መጣው ማለት ነው። ምክንያቱም የነበርኩበት ጭንቀት ሁላችንን የሚመለከት ነገር ስለሆነ በዛ ጉዳይ ላይ ሀሳቤ ልሰጣችሁ ወይንም እኛ ላይ የደረሰው ነገር እናንተ ላይ እንዳይደርስ ለእናንተም ሀሳቡን share ለማድረግ ያህል ነው የኔ ፍቅሮች ወደ እናንተ ጋር የመጣሁት። ብቻ ከባድ ሁኔታ ነበረ እያሳለፍን የነበረው ሰሞኑ ማለት ነው። ያም የሆነው ደግሞ በአንድ ጓደኛዬ ምክንያት ነበረ። እሱም ምንድን ነው፣ በብዛት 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 የሚመለከታችሁ መዳም ቤት የምትሰሩ እህቶች በአሁኑ ሰዓት ታውቃላችሁ፣ በጣም ብዙ እህቶች ከኢትዮጵያ እየመጡ ሳውዲ አረቢያ፣ አረብ ሀገራት፣ የተለያዩ ወደ አረብ ሀገራት ያው ብዙ እህቶቻችን ሀገራችን ካለችበት ሁኔታ ያው አብዛኛው ሰው ከሀገር እየወጣ ይገኛል። ያው ሁላችንም የምናየው ነው፣ የምናውቀው ነው። በየሚዲያው እህቶችን ሲሰቃዩ እያየን ነው። እውነት ለመናገር እጅግ በጣም ነው የሚከብደው የሚያሳዝነው። ቲክቶክ ላይ እየወጡ ሰሞኑ ብዙዎቻችሁ እያያችሁ ነው ብዬ አስባለሁ። ብቻ እጅግ በጣም በሚያሳዝን ሁኔታ ያሉ እህቶች አሉ። በኤምባሲ በየኤጀንሲው መጥተው እዚህም መጥተው ስራ ሳይገቡ እዛው ያሉበት ቦታ ላይ በራብ እየተቀጡ ስራ ሳይገቡ ለብዙ ወራት እየተቀመጡ ድምጻቸውን የሚያሰሙ ብዙ እህቶች አሉ። እንዲሁም ደግሞ መዳም ቤት ገብተው ደግሞ መዳም ቤት ውስጥ እየሰሩ በስነ ስርዓት ደሞዛቸው የማይከፈላቸው፣ ወንዶች እያስቸገሯቸው ብቻ በብዙ ሁኔታ ውስጥ ያሉ እህቶች አሉ። እውነት ማታ ራሱ እያየሁ ነበር። አንዲት እህታችን ሰውዬው በጣም እያሰቃየኝ ነው፣ እያስቸገረኝ እና እባካችሁ እርዱኝ፣ አስጠፉኝ። ብቻ በዚህም በዛም በጣም ብዙ እህቶቻችን እየተሰቃዩ ነው። እውነት ለመናገር እግዚአብሔር አምላክ ስደትን በቃችሁ ይበለን፣ ሀገራችንን ሰላም ያርግልን። ያው ሀገራችንም ካለችበት ሁኔታ ነው ሴቱም ወንዱም ከሀገር ለመውጣት ነው ሁሉም አላማው፣ በቃ ከሀገር መውጣት ነው፣ ከሀገር መውጣት ነው። እዚህ ወጥተው ደግሞ እዚህም መጥተው ደግሞ የሚገጥማቸው ነገር ስናይ እጅግ በጣም ነው የሚከብደው የሚያሳዝነው። ማርያምን ነው የምላችሁና እህቶቼ እግዚአብሔር አምላክ ይጠብቃችሁ። እህት ወንድሞቼ እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን ሁላችንም። የሰው ልጅ የሰው ሀገር ከባድ ነው። ያው የትኛውም ሰው ሀገሩ ላይ ተደላድሎለት ተመችቶት አይደለም ከሀገሩ ጥሎ የሚወጣው፣ ችግር ነው ጥለን እንድንወጣ የሚያደርገን እንጂ ቢኖረን የምንኖርበት ነገር በቂ ነገር ቢኖረን ማናችንም ከሀገር የመውጣት አላማውም እቅዱም አይኖረን። ግን ያለው ችግር ነው ከሀገር እንድንወጣ የሚያደርገን እና እግዚአብሔር አምላክ ያን ችግራችንን መከራችንን አይቶ ነገሮችን ቀለል ያድርግልን ነው የምለው። እና ውዶችዬ ምንድን ነው ልላችሁ እኔ የፈለግኩት የመጣሁትን ለእናንተም ልነግራችሁ እኛ ላይ ደረሰው አንዲት ጓደኛ ያለች እና እቺ ጓደኛዬ መዳም ቤት ነው የምትሰራው። በእርግጥ ይሄ ነገር ዛሬ ብቻ የተጀመረ ነገር ሳይሆን ከበፊትም ጀምሮ አለ። ግን ሁላችሁም ጥንቃቄ እንድታደርጉ ነው። እና ያው እቺ ጓደኛዬ ያማታል፣ የሆነ ህመም ያማታል እና ሲያማት መድኃኒት ትሰጣታለች። ማለት ህመሙም በተለያየ ጊዜ ሐኪም ቤት ሳትወስዳት መድኃኒት ትሰጣታለች። እንደዚህ ነገር አመመኝ ስትላት ብድግ ያደረገች መድኃኒት ትሰጣታለች። እንደዚህ አመመኝ ሲያለች ብድግ ያደረገች በራሷ መድኃኒት ትሰጣታለች። በመጨረሻ ጊዜ ግን አሁን ላይ እጅግ በጣም ጭንቀት ውስጥ ልንገባበት የቻልንበት የነበረው ነገር ምንድን ነው? ደም ማነስ ያማታል። እቺ ጓደኛዬ ደም ማነስ ሲያማት መድኃኒት ትሰጣታለች ማለት ነው። ከዚህ በፊት በእርግጥ ሐኪም ቤት ሄዳ check የተደረገችበት መድኃኒት የተሰጣት ከደሟ ጋር የሚሄድ የተሰጣት መድኃኒት ነበረ። እሱ ያልቅና ከዛ አሁንም እንደዚህ ምናምን ስትላት እንደውም ለሆድሽ ድርቀት ምናምን ነገር እንዳይኖረው ይሄ የተሻለ መድኃኒት ነው ትልና ሌላ መድኃኒት አንስታ ትሰጣታለች ማለት ነው። መዳሙ የደም ማነስ ነው መድኃኒቱ፣ ግን ከእሷ ደም ጋር የማይሄድ ሌላ መድኃኒት ነው ከፋርማሲ ሄዳ ገዝታ ይሄ መድኃኒት ይሻልሻል። በእርግጥ እውነት ለመናገር እቺ መዳም ክፋት አስባ አይደለም፣ ለእሷ ይሻላታል በሚል ነው። እሷ ላይ ምንም ክፋት የለም። በእርግጥ በሰዓቱ በጣም ብንናደድም ቢከፋንም ግን ዞር ብላችሁ ስታዩት እሷ ከክፋት አስበው ምናምን አይደለም። ግን በጣም ብዙ እህቶቻችን አላችሁ ሐኪም ቤት ሳትሄዱ ምርመራ ሳይደረግላችሁ ዝም ብለው መዳሞች እንደዚህ አመመኝ ሲባሉ ብድግ ያደርጉ መድኃኒት ይሰጣሉ። እና ምርመራ ሳናረግ ከራሳችን ጋር የሚሄድ ያልሆነ ነገር ከመውሰድ ተቆጠቡ። ሲያማችሁ እህቶቼ ሐኪም ቤት ውሰዱ ይበሏቸው። ሐኪም ቤት ሂዱ፣ check ተደረጉ። ከደማችሁ ጋር የሚሄድ መድኃኒት ይስጧችሁና ውሰዱ እንጂ አመመኝ ብቻ ስላላችኋት መዳም የምትሰጣችሁን መድኃኒት እባካችሁ እህቶቼ አትውሰዱ። ማርያምን እኛ የነበርንበት ጭንቀት ከባድ ነበር። ምክንያቱም እቺ እህቴ፣ እቺ ጓደኛዬ መድኃኒቱ ይሄ ደም ማነሱ መድኃኒት አስገባላችኋለሁ፣ ይሄንን መድኃኒት ነው የሰጠቻት እሷ ማለት ነው። ከእሷ ደም ጋር የሚሄደው መድኃኒት ሌላ ነው። ይሄ ምን አደረጋት? ይሄ መድኃኒት እዚህ ጋር፣ እዚህ ጋር፣ እዚህ ጋር ይሄ ጥቁር ጠባሳ፣ ይሄ እግሯ በዚህም በዚህም በሁለቱም በኩል ጥቁር ጠባሳ፣ በሁለት በዚህም በዚህም በታፋዋ ጡንቻዎቿና ጡንቻዎች ላይ ጠባሳ ወጣ። ምንም አልወደቅሽም? አዎ። የሆነ ነገር አልመታሽም? አዎ። የቱ ጋር ነው? እዚህ ጋር እና እዚህ ጋር። ከዛ እውነት ለመናገር በጣም ተደናገጥን። ምክንያቱም እንደዚህ አይነት ነገር የደም ካንሰር ምልክትም ነው፣ በቃ ያ ነው ብለን እግዚአብሔር ነው የምላችሁ በጣም ተደናግጠን ነበር። በጣም ውሽ እኔ እኮ አሁን ዛሬ ተረጋግቼ ነው እውነት ለመናገር ማርያም ነው የምላችሁ እማወራችሁ በጣም ተረጋግቼ ነው። እና ከዛ በኋላ በቃ ብዙ ዶክተሮችን ለማናገር ሞከርን፣ በየሚዲያውም ላይ ለማየት ሞከርን፣ በየሚዲያው ላይ ያለውን ነገር ለማየት ሞከርን። በቃ እና በቃ search በቃ የደም ካንሰር ምልክት ምን አይነት ነገር ያሳያል የሚለውን ነገር ስናይ እዚህ ጋር እና እዚህ ጋር እግርና ሁለታችንም በሁለቱም ታፋችን ላይ እና ሁለቱም ጡንቾቻችን በኩል የጠባሳው ምልክት ያሳያል የደም ካንሰር ያለበት ሰውና በቃ በጣም ተረብሸን ነበር እንደዛ ነው ብለን። ከዛ በኋላ እኔ ነገርኳት፣ ማርያምን ነው የምልሽ፣ ትሄጃለሽ ሐኪም ቤት ይዛሽ ትሄዳለሽ፣ ትሄጃለሽ ዛሬ፣ ካለበለዚያ ግን ራሴ መጥቼ ነው ሐኪም ቤት የምወስድሽ። በቃ እኔ መተኛት መቀመጥ አቃተኝ፣ ማርያምን ነው የምላችሁ። ምክንያቱም ወይኔ እንጃ እግዚአብሔርን ብቻ አልፏል። እኔ ዛሬ እመቤቴን ተረጋግቼ ነው የማወራችሁ። ምክንያቱም በጣም ብዙ ነገር እንደዚህ ነው ብዬ የማልነግራችሁ ከሷ ጋር ብዙ ያወራናቸው ብዙ ነገሮች ነበሩና እኔ ነኝ በቃ ህመምተኛ፣ እኔ በቃ ማለት ማርያም የራሴን ጥፋተኛ አደረኩ። ወደ ሀገር መሄድ ምናምን ነበረባት እና በቃ የሆነ ነገር ማስተካከል የነበረባት ነገር ነበርና ይሄን ማስተካከል እንደዚህ እንደዚህ ስትለኝ በቃ ቁጭ እስከ ዛሬ ተቀምጠሽ አይደል፣ ይህችን 10 ወር ሰርተሽ ይህችን ነገር ማስተካከለሽ በቃ መሄድ አለብሽ። እስከ ዛሬ ድረስ ለፍተሽ አይደል፣ እስከ ዛሬ ድረስ ቆይተሽ አይደል፣ በቃ እውነት እግዚአብሔር ነው የምላችሁ እቃ ምናምን ገዛዝቼላት ነበር አረፋ ልትሄድ። ግን የሆነ በህይወቷ ላይ የተሻለ ነገር በ10 ወር ውስጥ ማስተካከል የምትችለው ነገር ሲመጣ ስትነግረኝ በቃ ይሄንን ነገርማ ታገሺ፣ 10 ወር ድጋሚ ሀገር ሄደሽ መንከራተት ነው ምናምን፣ ድጋሚ ወደ ስደት ልውጣ እንዳት ይችን ነገር በቃ አስተካከል፣ ይችን 10 ወር ቁጭ በይ ምናምን ብያት ነበርና በቃ ማርያም እኔ ነኝ እንድትታመም ያደረግኩሽ ብዬ ራሴን ጥፋተኛ አድርጌ በጣም ከራሴ ጋር እግዚአብሔር ነው የምላችሁ ከባድ ሁኔታ ውስጥ ነበርኩኝና ግን እግዚአብሔር ይመስገን ነገሩ እኛ እንዳሰብነው ሳይሆን ሐኪም ቤት ወሰደቻት። እንዳልኳቸው እኔ ካልወሰደችሽ ራሴ ነኝ መጥቼ የምወስድሽ አልኳት። ከዛ በኋላ ወሰደቻት ሐኪም ቤት፣ ዶክተሮቹ አዩት። ከዛ ይሄ የካንሰር ምልክቱ የምንለው ነገር ሙሉ ለሙሉ የሚያሳየን ነገር የለም። እንደዚህ ነው በሽታው እንደዚህ ነው ልንላችሁ እኛ በራሳችን ነው እንግዲህ ደም ካንሰር ነው ብለን ያሰብነው። እግዚአብሔር አምላክ እንኳን የአፋችንን አልቆጠረብን እና እንደዚህ ነው ልንላችሁ አንችልም። ግን ይሄን መድኃኒት ከደሟ ከአንቺ ደም ጋር የሚሄድ መድኃኒት አይደለም የወሰድሽው። ስለዚህ ይሄን መድኃኒት አቁሚ። አቆመች። እግዚአብሔር የተመሰገነ ይሁን። በሶስትና በአራተኛው ቀን ያ እዚህ ጋር የነበረው ጠባሳ፣ ይሄ እዚህ የነበረው ጠባሳ ጠፋ። ኢንፌክሽን አድርጎባት ነው ያ መድኃኒት እሷ ጨርሳ ወስዳ ቢሆን ኖሮ ምን ሊፈጠር እንደሚችል አናውቅም። እግዚአብሔር ይመስገን መድኃኒቱን ጨርሳ ሳትወስድ ልክ ምልክቶቹን ስናይ ነው በድንጋጤ በቃ እኔም እንደዛ ሳስጨንቃት እሷም በቃ ጭንቀት ውስጥ ስለነበረ እግዚአብሔር ይመስገን ሄዳ ሐኪም ቤቱ እንዳልኳችሁ በሶስተኛው ቀን ያ የነበረው የእግሯ ጠባሳ፣ የእጇ ላይ የወጣ ጠባሳ ጠፋ እና እግዚአብሔር የተመሰገነ ይሁን አለፈ። በጣም ከባድ ነበር ማለት ማርያም የሆነ ቀን እንደውም ቪዲዮ እየሰራሁላችሁ እኮ የሆነ በቃ በጣም እንባ እየተናነቀኝ ነበረ የእሷን ሁኔታ እያሰብኩ ማለት ነው። እና አልፏል፣ እግዚአብሔር የተመሰገነ ይሁን። ግን እኔ አሁን እህቶቼ እንድትጠነቀቁ ነው። መዳሞች እናንተ አመመኝ በምትላቸው ሰዓት ያገኙትን መድኃኒት ሲሰጧችሁ እሺ ብላችሁ አትውሰዱ እህቶች። ያድነኛል ብላችሁ የሰጧችሁን መድኃኒት ሁሉ አትውሰዱ። አዎ እነሱ ከክፋት አስበው አይደለም። እኔ መዳሞች ክፉ ናቸው እያልኩ አይደለም። ከክፋት አስበው አይደለም የሚሰጧችሁ፣ ልክ ነው ብለው በማሰብ ነው። ከፋርማሲ እንደፈለጉ መግዛት ይችላሉ። በቃ ይሄ ነገር ያሽላል፣ ያድናል። እሷ ያዳናትን እኔን ሊያድነኝ አይችልም። የኔና የእሷ ደም ይለያያል። የኔና የእሷ ሁሉ ነገራችን ይለያያል። ስለዚህ እሷ ስለዳነችበት ብቻ እኔ መውሰድ፣ እኔ ስለዳንኩ ብቻ አንቺ መውሰድ የለብሽም።
ህመም ሲኖራችሁ በስነ ስርዓት ሐኪም ቤት ሂዱ፣ ታከሙና የሚሆናችሁን ከራሳችሁ ጋር የሚሄድ ነገር ውሰዱ እህቶቼ። ማለት ሰው ሀገር የምንወጣው ሰርተን ለፍተን ቢያንስ ሀገራችን ገብተን እንድናርፍ ነው እንጂ ልንሞት ወይ በሽተኛ ለመሆን አይደለም። እና በራሳችን ላይ ጥንቃቄ እንድንወስድ ነው የኔ ፍቅሮች። ማርያምን ውይ ብቻ አልፏል። እኔ እግዚአብሔር ነው የምላችሁ። እኔ እንጃ እግዚአብሔር አምላክ በቃ መልካም አደረገው። በቃ ያን ነገር በነገረች ሰዓት እዚህ ጋር እመቤት ያለች በቃ እንደውም መብርሃን ኪዳነ ምሕረት ኪዳነ ምሕረት ነገው ኪዳነ ምሕረት ነበርና በቃ እችን ልጅ አድኝልኝ ነው ያልኳት። እግዚአብሔር ነው የምላችሁ። በቃ እኔ ማለት የሆነ እኔ ራሴ ያሳመምኳት ያህል ነበረ ማርያምን የተሰማኝ። ምክንያቱም ካልኳችሁ ነገር አንጻር ግን አልፏል። እግዚአብሔር የተመሰገነ ይሁን። እኛ እንዳሰብነው ሳይሆን እግዚአብሔር አምላክ ነገር ሁሉ አቅልሎልን እሷ አሁን ደህና ሆናለች እና ያለውን ነገር ጨርሳ ደግሞ እግዚአብሔር አምላክ በሰላም ሀገር አስገብቷት ደስተኛ ሆና እንድትኖር ምኞቴ ነው። በጣም ደስ ብሎኛል። እና እህቶቼ ተጠንቀቁልኝ ለማለት ያህል ነው ዛሬ የመጣሁት ማለት ነው። ወዳችኋለሁ ሁላችሁንም። እግዚአብሔር አምላክ ሁላችሁም ባላችሁበት ይጠብቃችሁ። ወዳችኋለሁ። ደህና ሁኑ።